እንግሊዛዊው ተጫዋች ኮቢ ማይኑ ባለው ነባራዊ ሁኔታ ምክንያት ኮንትራቱን የማደስ እድሉ ዝቅተኛ እንደሆነ እየተነገረ ይገኛል። በዚህ የዝውውር መስኮት የመልቀቅ እድል ከሌለው በቀጣይ የዝውውር መስኮት የሚለቅበት እድል ሰፊ እንደሆነ እየተገለጸ ይገኛል። ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። እንግሊዛዊ ተጫዋች ኮቢ ማይኑ አሁን ባለው ነባራዊ ሁኔታ ምክንያት ኮንትራቱን የማደስ እድሉ ዝቅተኛ እንደሆነ እየተነገረ ይገኛል። በዚህ የዝውውር መስኮት የመልቀቅ እድል ከሌለው እንኳን በቀጣዮቹ የዝውውር መስኮቶች ክለቡን የመልቀቅ እድል እንዳለው ነው ታማኝ የሚባሉ የዜና አውታሮች እየገለጹ የሚገኙት። ሎሪ ዋይትዌል ስለ ኮቢ ማይኑ ነባራዊ ሁኔታ እንዲህ ሲል ነው የተናገረው። ባልደረባዬ ዴቪድ ኦርስተን በዘገባው ሲጽፈው እንደነበረው ማይኖ ክለቡን ለመልቀቅ አሁንም ክፍት ነው፣ ነገር ግን የዝውውር ቀነ ገደብ በቅርቡ ያልቃል ሲል ተናግሯል። በዚህ ሰዓት ምን ሊፈጠር እንደሚችል በግልጽ አላውቅም። ማይኖ በፉልሃሙ ጨዋታ በፊቱ ላይ ሲያሳዩ የነበረው ሁኔታ ግልጽ ነው ሲል ነው የተናገረው። ኮቢ ማይኑ ባለው ነባራዊ ሁኔታ ምክንያት ኮንትራቱን የማደስ እድሉም ዝቅተኛ እንደሆነ አክሎ ተናግሯል። ከቅርብ ጊዜ ወዲህ ማንቸስተር ዩናይትድ በገበያው ላይ የአማካይ ስፍራ ተጫዋች መፈለግ ማይኖ ላይ ተጽዕኖ ፈጥሮበታል። ሩበን አሞሪም በተለያዩ አጋጣሚዎች ከማኑኤል ኡጋርቴ ወይም ካስሜሮ ጋር የሚጣመር አዲስ ተጫዋች መፈለጉን የሰማው ኮቢ ማይኑ በእርሱ ላይ እምነት እንደሌለው እንዲሰማው አድርጎታል ተብሏል። በዚህም ማይኖ በክለቡ ቦታ እንደሌለው ካረጋገጠ የተለያዩ አማራጮችን ለማየት ይገደዳል ሲልም አክሎ ጽፏል። የማንቸስተር ዩናይትድ ተስፈኛው አማካኝ ኮቢ ማይኑ በዚህ ክረምት የዝውውር መስኮት ከማንቸስተር ዩናይትድ ጋር የመለያየት እድሉ እየሰፋ መጥቷል። ይህንም ተከትሎ የ20 ዓመቱ ታዳጊ በቀጣይ ወዴት ያመራል የሚለው ጥያቄ አሁን ላይ በሰፊው እያነጋገረ ይገኛል። ምንም እንኳን የምዕራብ ለንደኑ ክለብ ቼልሲ ሜኖን ለማስፈረም አሁንም ፍላጎት ቢኖረውም ተጫዋቹ ግን በእንግሊዝ መቆየት እንደማይፈልግ ተናግሯል። ሰማያዎቹ ከወራት በፊት በጥር የዝውውር መስኮት ተጫዋቹን ለማስፈረም ፍላጎት ማሳየታቸውንና ማንቸስተር ዩናይትድም ከዝውውሩ 70 ሚሊዮን ፓውንድ እንደሚፈልግ ማሳወቁ የሚታወስ ጉዳይ ነው። ተጫዋቹ ከእንግሊዝ ውጭ ባሉ በተለይም ከጀርመን የሚመጡ ጥያቄዎች ካሉ ለመቀበል ዝግጁ መሆኑ ተጠቁመዋል። ይህንንም ተከትሎ ከሁለቱ የጀርመን ታላላቅ ክለቦች ማለትም ቦሩሲያ ዶርትሙንድ እንዲሁም ባየር ሙኒክ አንዱ ተጫዋቹን ለማስፈረም ፍላጎት የሚያሳዩ ከሆነ ተጫዋቹ ለዝውውር ይሁንታውን ይሰጣል ተብሎ እንደሚጠበቅ ተነግሯል። በሌላ ዜና ማንቸስተር ዩናይትድ የቀሩት የዝውውር መስኮት ቀናት እጅጉን ጥቂት መሆናቸውን ተከትሎ በኮቢ ማይኖ ዝውውር እስከ 45 ሚሊዮን ፓውንድ ብቻ ሊጠይቅ እንደሚችል ተጠቅሷል። ይህም በጥሩ የዝውውር መስኮት ከነበረው የ75 ሚሊዮን ፓውንድ ዋጋ ተመን በ30 ሚሊዮን ፓውንድ እያነሰ እንደሆነም እየተገለጸ ይገኛል። የእውነት ይህንን እጅግ talent ያለው ተጫዋች ማጣት አሳዛኝ ነው ተብሎ ነው የሚጠበቀው። ኮቢ ታዲያ ከሰኞ የዝውውር መስኮት መዝጊያ አስቀድሞ ማንቸስተር ዩናይትድን የመልቀቅ እድሉ እጅጉን ሰፍቷል። ከወደ ጀርመን ባየር ሙኒክ እና በኤሪክ ቴን ሃግ የሚመሩት ባየር ሊቨርኩሰኖች ፍላጎት አሳይተዋል። የዩናይትድ ሰዎች ተጫዋቹ እንዲለቅ ነገሮችን ለማመቻቸት 45 ሚሊዮን ፓውንድ እና ከዛም በታች ለመቀበል ዝግጁ መሆናቸው ታምነውበታል። በተጨማሪም የዩናይትድ ሰዎች ከካዝሜሮና ኡጋርቴ ጋር ሊጣመር የሚችልና የብሩኖ ፈርናንዴስ ተፎካካሪ ሊሆን የሚችል አማካኝ ለማስፈረም እየፈለጉም እንደሆነ እየተገለጸ ይገኛል። ዴንማርካዊ ተጫዋች ራስመስ ሆይሉንድ ወደ ናፖሊ የሚያደርገው ዝውውር ለመጠናቀቅ እንደተቃረበ እና አንዳንድ ዝርዝሮች ብቻ እንደቀሩ እየተገለጸ ይገኛል። የራስመስ ሆይሉንድ የውሰት ውል በግዴታ ቋሚ የማድረግ ሁኔታ በጨዋታ ተሳትፎና ለቻምፒዮንስ ሊግ መሳተፍ በሚያስችል ደረጃ በመጨረሱ ዙሪያ ይወሰናል ሲል እውቁ ጋዜጠኛ ፋብሪዚዮ ሮማኖ እየገለጸ ይገኛል። ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ የመልቀቅ እድሉ እጅግ ሰፍቷል። በቅርቡም እንግዲህ ዝውውሩ ሙሉ ለሙሉ ይጠናቀቃል ተብሎ ይጠበቃል። ማንቸስተር ዩናይትድ ከሜዳው ውጭ ተጉዞ እንግዲህ ግሪምስቢን የሚገጥም ይሆናል። ታዲያ አሰልጣኝ ሩበን አሞሪም ለዛሬው ጨዋታ ቋሚ አሰላለፍ ላይ አንዳንድ ለውጦች እንደሚኖሩ ተናግሯል። ተከታታይ ጨዋታዎች ይኖሩናል ያሉት አሞሪም ጥራት ያላቸውን ተጫዋቾች አሉ፣ አንዳንዱን ጨዋታ ለማሸነፍ rotation እናደርጋለን ብለዋል። አሞሪም አክለውም ሁሉም ተጫዋቾች ዝግጁ ናቸው፣ ምርጡ ቋሚ አሰላለፍን ለማግኘት ምርጫዎቻችንን እናጤናለን ሲሉ ተደምጠዋል። እንግዲህ በፉልሃሙ ጨዋታ ዩናይትድ በእጅጉኑ ሲቸገር ተመልክተናል እና ለዛም ይመስላል እንግዲህ ሩበን አሞሪም በቋሚ አሰላለፍ ላይ ትልቅ የሆነ ለውጥ እንደሚኖር ፍንጭ ሰጥተዋል። ሩበን አሞሪም ታዲያ ዛሬ ለሚደረጉ ካራባኦ ካፕ ጨዋታ አንዳንድ ነገር አስተያየት ሰጥተዋል እና ካለፈው ጨዋታ ለውጥ ስለመኖሩ እንዲህ ሲሉ ነው የተናገሩት። በእርግጠኝነት ቡድኑ ላይ ለውጥ ይኖራል። በዚህ ሳምንት ሶስት ጨዋታዎችን ነው የምናደርገው። ጥራት ያላቸው ተጫዋቾች አሉ። ስለዚህም እነሱን እያፈራረቅን የምንጠቀም ይሆናል። የአውሮፓ መድረክ ተሳትፎ በዚህ ውድድር ስላለመኖሩም እንዲህ ሲሉ ነው የተናገሩት። የተለመደ ነገር ነው። ሌሎች ክለቦችም ገጥሟቸው የሚያውቀው ነገር ይመስለኛል። በእኔ እምነት ለአውሮፓ ሻምፒዮንስ ሊግ ዝግጁ አልነበርንም። ሌሎች የጥሎ ማለፍ ጨዋታዎች አሉ። ስለዚህ ሁሉም ተጫዋቾች የመጫወቻ እድል ያገኛሉ ሲሉ ተናግረዋል።
ስለ ኑሳየር ማዝራዊም እንዲህ ሲል ነው የተናገሩት። ቀጣይ ሳምንት ይመለሳል ብዬ አስባለሁ። አሁን ላይ ወደ ሜዳ ለመመለስ ተቃርቧል። ሆኖም የማገገሚያ ጊዜው ላይ ሌላ ችግር እንዲፈጠር ማጣደፍ አያስፈልግም ሲሉ ተናግረዋል። የሻምፒዮንስ ሊግ ተሳትፎ አለመኖር የቡድኑ ግንባታ ላይ ስለሚኖረው አዎንታዊ ተጽዕኖ እንዲህ ሲሉ ነው የተናገሩት። ከዚህ በፊትም ተናግሬዋለሁ። የጨዋታዎች የፉክክር መጠን ጠጠር ያለ ነው። እንደ ቡድን ለማደግ መሰረት ያስፈልገናል። ከዛም ወደፊት የአውሮፓ መድረክ ላይ ለመሳተፍ የምንፈልግበት ሁኔታ ላይ እንደርሳለን ሲሉ የማንቸስተር ዩናይትድ አሰልጣኝ የሆኑት ሩበን አሞሪም ተናግረዋል። የማንቸስተር ዩናይትድ የቀድሞ ተጫዋች የሆነው ዋይን ሩኒ እንዲህ ሲል ተናግሯል። ተጫዋቾቻችን 90 ደቂቃ ያለ ቦታቸው በሚጫወቱበት ጊዜ ያላቸውን አቅም ለማሳየት እንደሚቸግራቸው ሲናገር ተሰምቷል። በዚህ ሰዓት ተጫዋቾቹ ከተፈጥሮ ቦታቸው ውጪ በተለያዩ ቦታዎች እንዲጫወቱ ሲገደዱ ተመልክቻለሁ። በዚህ መልክ ቡድኑ ሊጠናከር አይችልም ሲል ተናግሯል። ተጫዋች በነበርኩበት ወቅት እንዲህ አይነት ነገሮች ይገጥሙኝ ነበር። እጅግ በጣም የሚያበሳጭ ነገር ነው ተናግሯል። አክሎም በአዳዲስ ተጫዋቾች ላይ ይህ አይነቱ ነገር ከዚህ በኋላ አይፈጠርም ብዬ አስባለሁ፣ ምክንያቱም እነዚህ ተጫዋቾች የተለየ አቅም ያላቸው ተጫዋቾች ናቸው ሲል ነው ዋይን ሩኒ የተናገረው። ሌላኛው የቀድሞ ተጫዋች ሪዮ ፈርዲናንድ እንግዲህ ስለ ሩበን አሞሪም እንዲህ ነው ሲል ነው የተናገረው። የማንቸስተር ዩናይትድ ደጋፊዎች በዚህ ሰዓት ልክ ያልሆነ ነገር እያደረጉ እንደሆነ ተናግሯል። ሪዮ ፈርዲናንድ አንዳንድ የክለቡ ደጋፊዎች አሞሪም ከኃላፊነታቸው እንዲነሱ ድምፅ እያሰሙ መሆናቸው እጅግ እንዳሳዘነው ገልጿል። የቀድሞ የማንቸስተር ዩናይትድ ተጫዋች አክሎም የውድድር ዓመቱ ገና ከተጀመረ ሁለት ጨዋታዎችን ብቻ ነው የተደረጉት። ቡድኑ በአርሰናል ጨዋታ ሽንፈት ቢያስተናግድም ብዙ አዎንታዊ ነገሮችን አሳይቷል። እናም ከጨዋታው በኋላ አብዛኛው ደጋፊዎች ለአሰልጣኙ በደንብ ጊዜ ሊሰጠው እንደሚገባ ሲናገር ነበር። አሁን ደግሞ ይሄ በተገላቢጦሽ ሆኖ አንዳንድ ደጋፊዎች አሰልጣኙ እንዲሰናበቱ መጠየቅ ጀምረዋል። ነገር ግን በዚህ ፍጥነት ሀሳብን መቀየር ቂልነት ነው ብዬ አስባለሁ። ክለቡም ሆነ ደጋፊዎች ለአሰልጣኙ ጊዜ ቢሰጧቸው መልካም ነው ሲል ነው ሪዮ ፈርዲናንድ የተናገረው። በሴኔ ላመንስ ዝውውር ጉዳይ አሁንም ንግግሮች እንደቀጠሉ ሲሆን ማንቸስተር ዩናይትድ እንደመነሻ 17 ሚሊዮን ዩሮ እየታየ ከሚጨምር 3 ሚሊዮን ዩሮ ጋር አቅርቧል ተብሏል። የተጫዋቹ ክለብ አንትወርፕም በአጠቃላይ 5 ሚሊዮን ዩሮ እንደሚፈልግ ግልጽ እያደረጉ ሲሆን ሁለቱም ወገኖች ስምምነት ላይ ለመድረስ እየሰሩ እንደሆነ፣ ከመጋረጃ በስተጀርባም እንግዲህ ዝውውሩን ለመጨረስ ጠንካራ ስራዎችን እየሰሩ እንደሆነ ታውቋል። ያው የዝውውር መስኮቱ ሊገባደድ ጥቂት ቀናት ብቻ ነው የሚቀረው። ነገር ግን ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊት ተጫዋቹን የግሉ ለማድረግ ይሰራል ተብሎ ይጠበቃል። ሌላኛው መረጃችን የሪያል ቤቲሱ ዋና አሰልጣኝ ማኑኤል ፔሌግሪኒ ክለባቸው ብራዚላዊ የመስመር አጥቂ አንቶኒን እንደሚያስፈርም ተስፋ አደርጋለሁ ሲሉ ተናግረዋል። አንቶኒ በአምናው የውድድር ዓመት በክለባችን ቤት ምን ያህል ጥሩ እንቅስቃሴ እንዳሳየ ሁሉም ሰው የሚያውቀው ጉዳይ ነው። ለእኛ የሚጠቅመንን ተጫዋች ሁልጊዜም ወደ ቡድናችን ለመቀላቀል ጥረቶችን እናደርጋለን። እርሱም ዳግም ክለባችንን እንደሚቀላቀል ተስፋ አደርጋለሁ ሲሉ ደምጠዋል። በአሰልጣኝ ማኑኤል ፔሌግሪኒ የሚመሩት ሪያል ቤቲሶች አንቶኒ ለተጨማሪ አንድ ዓመት በውሰቱ ለማስፈረም ከማንቸስተር ዩናይትድ ጋር ውይይቶችን እያደረጉ እንደሚገኝም የሚታወቅ ጉዳይ ነው። ተጫዋቹ ከሌሎች ክለቦች ይልቅ ወደ ሪያል ቤቲስ የማምራት እድሉ ሰፊ እንደሆነ እየተገለጸ ይገኛል። ሌላኛው መረጃችን ፖርቹጋላዊ የማንቸስተር ዩናይትድ ዋና አምበል ብሩኖ ፈርናንዴዝ ከያዝነው የውድድር ዓመት መጠናቀቅ በኋላ ከማንቸስተር ዩናይትድ ጋር እንደሚለያይ ተገልጿል። ምንም እንኳን ተጫዋቹ ቀደም ብሎ ከበርካታ የሳውዲ ክለቦች የቀረቡለትን ጥያቄዎች ውድቅ ቢያደርግም ነገር ግን በዚህ የውድድር ዓመት መጨረሻ እነዚህን ጥያቄዎች ዳግም ማጤን እንደሚጀምር ተጠቁመዋል። የ31 ዓመቱ አማካኝ ከሳውዲ ክለቦች በተጨማሪ ወደ ሜጀር ሊግ ሶከር ሊያመራ የሚችልበትም እድል እንዳለም ተመላክቷል። አሌሃንድሮ ገርናቾ አዳዲስ ጥያቄዎች ቢቀርቡለትም ውድቅ ማድረጉ ተገልጿል። ቼልሲን ታዲያ በቅርቡ የሚቀላቀል ይሆናል። ገርናቾ ከሳውዲ ትልቅ ፕሮፖዛል የቀረበለት ቢሆንም ከቼልሲ ውጭ ሌላ ክለብ የመቀላቀል ፍላጎት አልነበረውም። ቼልሲ ከማንቸስተር ዩናይትድ ጋር የሚያደርጉትን ስምምነት በጣም ቅርብ ነውና 100% ከተጫዋቹ ጋር በግል ጉዳይ እንደተስማሙ ነው እየተገለጸ የሚገኘው። ተጫዋቹ እንግዲህ በቅርቡ ለቼልሲ ፊርማውን ያኖራል ተብሎም ይጠበቃል። ቼልሲ ለገርናቾ ዝውውር 35 ሚሊዮን ፓውንድ ለመክፈል የሚፈልጉ ቢሆንም ነገር ግን ማንቸስተር ዩናይትዶች 50 ሚሊዮን ፓውንድ እንደሚፈልጉ ነግሯቸዋል። ሆኖም አሁንም ቼልሲዎች ከተጨማሪ ክፍያዎች ጋር 40 ሚሊዮን ፓውንድ በማቅረብ ዝውውሩን እንደሚጨርሱ ተስፋ እንዳደረጉ ነው እየተገለጸ የሚገኘው። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች ይህንን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።